በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ለእግዚአብሔር ይሁን። በሰማይ በምድር ላለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለሱ ይሁን። የቅኔ ማህሌቱና የቤተ መቅደሱ ግርማ ሞገስ ይሆናችሁ አባቶች ሊቃውንት፣ ካህናት፣ ወንድሞች ዲያቆናት፣ ብሎም በዚህ በቅድስናው ስፍራ በሚመቸውም በማይመቸውም ስፍራ ሆናችሁ የእግዚአብሔርን ቃል ለመስማት ከሩቅም ከቅርብም የተሰበሰባችሁ እጅግ አድርጌ የምወዳችሁና የማከብራችሁ ክቡራት እናት፣ አባት፣ ወንድም እህቶች፣ በወደደንና ባፈቀረን ብሎም በደሙ ዋጅቶ በገዛን በመድኃኔዓለም ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአባቶቻችን አምላክ ይችን ጊዜና ይችን ሰዓት ባርኮ በምሕረትና በይቅርታው ሰላም ፍቅር በበዛባት በአማናዊት ቅድስት ቤተ ክርስቲያን ከአካባቢያችን ሁሉ መርጦ ለቤተ መቅደሱ ለደጁ ያበቃን የቅዱሳን የአባቶቻችን አምላክ ስለማይነገር ስጦታው ስሙ የተመሰገነ ይሁንልን። ወደ እግዚአብሔር ቤት ስንመጣ የከበደን ይቀላል፣ ይሞላል፣ ጠማማው ይቀናል፣ የተዘጋው ይከፈታል። ወደ እግዚአብሔር ቤት ስንመጣ ጎድጓዳ ሁሉ ይሞላል፣ ታሪክ ይቀየራል። ወደ እግዚአብሔር ቤት ስንመጣ ሰላም ያጣ ሰላም ያገኛል። እግዚአብሔር አምላክ የዘረዘርናቸውን ቃላቶች ሁሉ እያንዳንዳችን የሚመለከተንን ሁሉ እግዚአብሔር አምላክ ጠማማውን እያቃና፣ ጎደሏችንን እየሞላ፣ የተዘጋብንን እየከፈተ፣ የጨለመብንን እያበራ በቤተ መቅደሱና በቅድስናው ስፍራ እንዲያኖረን የአምላካችን መልካም ፈቃድ ይሆንልን። አሜን። መዝሙረ ዳዊት ምዕራፍ ቁጥር 18። በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ። ምን ማለት ነው ዲዳ ይሁን? ይሄው አፋቸውን ሲከፍቱ እያየን ከጊዜ ወደዚህ ቀን፣ ከቀን ወደ ቀን፣ ከጊዜ ወደ ጊዜ ጨመረ እንጂ ስድቡ አልቀነሰም፣ አፋቸውም አልተዘጋም፣ ቁጥራቸውም በዛ እንል ይሆናል። አንደበታቸው ዲዳ ይሁን ይዘጋ ያለው አሁን አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በግርማ መንግስቱ ሲመጣ ለፍርድ እያንዳንዱን እንደየስራው ሊከፍል ሲመጣ ሕጉን ቃሉን የጠበቁትን እንደ ሕጉና ቃሉን ለጠበቁ ዋጋቸውን ሊከፍል ሲመጣ፣ ኃጥአንን ደግሞ እንደ ስራቸው ሊቀጣቸው ሲመጣ፣ ጌታ ሆይ ይቅር በለን ማረን እያሉ አፋችን እንዳይከፈት እንዳይናገር አፋቸው ዲዳ ይሆናል። ቅዱሳንን እንዳይማጸኑ ባለማወቅ ነው። ይቅር በለን። በዛን ጊዜ ይቅር በለን አይለምደንም። ቅዱሳንን መዝለፍ፣ ቅዱሳንን መንቀፍ፣ ማደሪያውን መሳደብ፣ ጌታ ሆይ ለአንዴ መጨረሻ ይቅር በለን እንዳይሉ በዚህ ምድር ላይ በትዕቢት በድፍረት በጻድቃን ላይ የሽንገላ ከንፈር ሲናገር የነበሩት አፋቸው ዲዳ ይሁናል። አፋቸው ዲዳ ይሁን። ስለ እነሱ ጥብቅና የሚቆምላቸው ሰው አይገኝ። ይቅር በላቸው ማራቸው የሚል ሰው አይገኝ። አፋቸው መልስ ይጣ፣ አፋቸው የተዘጋ ይሆናል። ለዚህ ነው መዝሙረኛው ቅዱስ ዳዊት የተናገረው።
የማርቆስ እንትና የተክልዬ ምናምን የሚባል የለም። አንድ አዳኝ ነው ያለው በዚህ ምድር። በተራራ ላይ ወጥተህ ጉድጓድ ውስጥ ገብተህ የምታድነው የምታገኘው ድነት የለም። እኛ እውነት ስለማንነግራቸው ነው የበሰበሰ ውሃ ውስጥ በገመድ እየተነከሩ የሚወጡት። እኛ ይዘን የከለከልናቸው መድኃኒት አለ። ያንን መድኃኒት ስለከለከልናቸው ከገዳም ገዳም ይሽከረከራሉ።
ዛሬም ብዙ ትዕቢተኞች ተነስተውብናል። ብዙ ትዕቢተኞች በቅዱሳን ላይ የሚናገሩ፣ እኔም አቡነ ተክለ ሃይማኖት አንድ ነን የሚሉ፣ ጊዮርጊስ ሞተ እንደ ሽንኩርት ተቀረደደ ብለን ስንናገር እንደሰማችሁት በ social media አፉ በስድብ የሸተተ ጊዮርጊስ ተገዘገዘ፣ በእሳት ተቃጠለ፣ እሱ ለራሱ ጉዳይ ነው፣ ለራሱ አጃ ነው አለ። አናምንበትም አለ። የእሱ ሞት የእሱ መቃጠል ለእኔ ምኑም አይደለም አለ። አዎ ለእሱ ምንም አይሆን ይችላል፣ ለእኛ ለክርስቲያኖች ግን መጽናኛችን ነው። ጊዮርጊስ ዋጋ የከፈለው ለስልጣን አይደለም። ጊዮርጊስ የሞተው የተቀረደደው የተቃጠለው መከራ የተቀበለው ቤተ መንግሥት ለመግባት አይደለም። የተሻለ መኪና ለመንዳት አይደለም። እግዚአብሔር ተክዶ ጣዖት ሲመለክ ዓይኔ እያየ አምላክ እንዴት ይካዳል? የእጅ ሥራ እንዴት ይመለካል? መዳን በማንም የለም። ሰማይን ምድርን በዘረጋ በእግዚአብሔር እመኑ፣ ጣዖታቶች አያድኑም ብሎ በመናገሩ፣ የእግዚአብሔርን ቃል በመመስከሩ፣ እውነተኛ ታማኝ ሆኖ በመገኘቱ በወቅቱ የነበሩት የጣዖት አምላኪዎች 70 ነገሥታቶች እነ ዱድያኖስ ጊዮርጊስን መከራ በዙበት፣ ስቃይ በዙበት። መከራው ስቃዩ ሲበዛ ከመሞት መሰንበት እግዚአብሔር ቢኖርማ የሁሉ መከራ ባልደረሰብኝ፣ ይቅር በሉኝ፣ ላቆማችሁ ጣዖትም እሰግዳለሁ፣ ዕጣንንም አሳርጋለሁ፣ መስዋዕትንም አቀርባለሁ አላለም። መከራው እየደረሰበት የማመልከው አምላክ እንዴት አድነኝም አላለም። ቅዱስ ጊዮርጊስ የሞተለትን አምላኩን እያሰበ ስቃይ ሲበዛ ግን እግዚአብሔር ግን ጽናቱን አይቶ ጊዮርጊስን ከመከራው ከችግሩ ያተርፈው ነበር። እነዛ ነገሥታቶችን ከዚህ ብላቴና ወደ ሞት እንዳይሄዱ በሚናገረው ቃላት በሚሰብከው ስብከት እንዲመለሱ ያደርጋቸው ነበር። ስለዚህ እኛ ከቅዱስ ጊዮርጊስ አምላካችን ነው ፈጣሪያችን ነው እያልን አላመንበትም፣ አላመለክነውም፣ ወደፊትም አናመልከውም፣ አንሰብክም። ነገር ግን ለእኛ ለክርስቲያኖች ግን እግዚአብሔርን የሚያመልኩ ሰው እንኳን ምን ያክል አደጋ ምን ያክል ችግር እንደመጣበት ለእኛ ኃይልና ብርታት ሊሆነን ነው፣ ግብዓት ሊሆነን ነው። እግዚአብሔርን የሚወዱ ቅዱሳን እንኳን እንዲህ መከራ ደርሶባቸዋል። እኔ መከራ ቢደርስብኝ በገዛ ኃጢአቴ ነው ብለን ከእግዚአብሔር ቤት እንዳናፈገፍግ የሚረዳን የእነሱን መጽሐፍ ስናነብ ነው። ኃይል ይሆኑና፣ ብርታት ይሆኑና፣ ለእኔና ለእናንተ ጭላንጭል መንገድ ያሳዩናል። የምንን የምንጸድቅበትን የጸሎቱን፣ የጾሙን፣ የስግደቱን፣ የጽናቱን አቅጣጫ ስለሚያሳዩን በዛ መንገድ የሄደ ሁሉ በእግዚአብሔር ዘንድ ክብር ስለሚያገኙ በውድቀት መንገድ ደግሞ የሄዱ ኩነኔ እንደሚገጥማቸው አይተናል። በጽድቅ መንገድ ሄዱት እነ ቅዱስ ጊዮርጊስ እነ አቡነ ተክለ ሃይማኖት፣ በጥፋት መንገድ ሄዱት እነ ዴማስ እነ ይሁዳ። አሁን የይሁዳን ስራ የሚመኝ ሰው አለ? ከይሁዳ ቁም ነገር ታገኛላችሁ? ለሃይማኖት የሚጠቅም ነገር እናገኛለን? አቤት እናገኛለን? እናገኛለን? አናገኝም። ከዴማስ ሕይወት ቁም ነገር ለነፍሳችን የሚጠቅም ነገር እናገኛለን። ከአርዮስ ለነፍሳችን የሚጠቅም ለሃይማኖታችን ግብዓት የሚሆን ነገር እናገኛለን። አያችሁ፣ እነዚህ አይጠቅሙንም። ለሃይማኖታችን ግብዓት የሚሆኑትን ቅዱሳን ግን እንዘክራለን፣ ስማቸውን እንጠራለን። ይሁዳን ለምን አንጠቅስም ቢባል ይሁዳ እንኳን ለእኛ አርአያ ሊሆን ቀርቶ፣ እንኳን ለእኛ የጽድቅን መንገድ ሊያሳየን ቀርቶ ለራሱም አልሆንም፣ ሕይወቱ ጥሎታል፣ ወድቋል። የወደቀ ሰው ደግሞ ለሰው አርአያ አይሆንም። ሌባ ሰው ለሰው አርአያ አይሆንም። ለሰው ምልክት አይሆንም። ለምን? ራሱ ያልታመነ ሌባ ነውና። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 11፣ ደፋሮች ኩሮች ሆነው ሳሉ ስልጣን ያላቸውን ሲሳደቡ አይንቀጠቀጡም። ስልጣን ስል እዚህ ምድር ላይ ስልጣን ይዞ የሚዋሸውን የሚቀጥፈውን አይደለም። ስልጣን ያላቸው ሲል በእግዚአብሔር ዘንድ የተወደዱትን፣ በእግዚአብሔር ዘንድ የከበሩትን ቅዱሳንን፣ ጻድቃንን፣ ዛሬው መታሰቢያውን ወር በገባ በ23 የምናስበውን ቅዱስ ጊዮርጊስን፣ ስልጣን ያላቸውን በእግዚአብሔር ዘንድ ስልጣን ያላቸውን ሲሳደቡ አለ አይፈሩም፣ አይንቀጠቀጡም አለ። መንቀጥቀጥ ማለት ፍርሃት እንኳን የለም። ለምሳሌ እንኳን እኛ ተናግረን መናፍቃኖች ቅዱሳንን ሲናገሩ፣ ሲነቅፉ፣ ሲሳደቡ ውስጣችን ይፈራል አይፈራም? ይፈራል አይፈራም? ወይ ጉድ! እነዚህ መዓተኞች፣ አረ መዓት ሊያወርዱብን ነው መሰለኝ፣ ምን አላፋቸውን ቢዘጋ መድኃኔዓለም እንላለን። እነሱ ለተናገሩት እኛ እንፈራለን። እነሱ ለተሳደቡት፣ እነሱ ለዘለፉት ምን ጉድ ነው እንላለን። ወይ social media እኮ ነው የከፈትነው፣ ኧረ እባክሽ ዝጊው፣ እነዚህ መዓተኞች መዓት ነው የሚያወሩት፣ መከራ እንዳያመጡብን ይላል ሰው። እናንተ የምትፈሩት ለምንድን ነው? የእግዚአብሔር ሰው ስለሆናችሁ፣ ቃሉን ስላወቃችሁ፣ ስለተማራችሁ፣ በእውነተኛው መንገድ ላይ ስለቆማችሁ፣ ጨለማው ስለበራላችሁ፣ የመዳን መንገዱን ስላወቃችሁ፣ የጽድቅን መንገድ ስለያዛችሁ የሚነገረውን ታውቃላችሁ። አይደለም ለፈጣሪ ለጓደኞቻችሁ እንኳን የሚያስከፋውንና የማያስከፋውን ነገር ለይታችሁ ታውቃላችሁ። ይሁዳ ከሐዋርያት ቁጥር ያጎደለው ጌታን ለመሸጥ ያበቃው ድፍረት ነው። ምንድን ነው ያበቃው? ምንድን ነው ያበቃው? ድፍረት። እኔ አይደለም መጽሐፍ ቅዱስ ነው ያለው። ደፋሮች አለ። ደፋር ቢለው አንድም በወከለ ነበረ። ዛሬ ግን በዓለማችን ላይ በአገራችን ላይ ብዙ ተሳዳቢዎች፣ ብዙ ደፋሮች ስላሉ እያየን ነው። በ social media እያየን ነው። በየመንገድ ላይ አንድ ሰው ብቻ አይደለም እኮ ብዙ ሰው ነው። ሴትም አለች፣ ወንድም አለ፣ ትልቅ ሰውም አለ፣ ትልቅ እናትም አሉ። ካፋቸው የማይጠበቅ ቅዱሳንን ሲዘልፉ እናያለን። ደፋሮች አላቸው እነዛ።
እግዚአብሔር መካከል አስታራቂ የዘላለም ሕይወት የሚገኝበት ኢየሱስ ብቻ ነው።
Yesuus qofa.
ማርያም መካከለኛ አይደለችም።
Maariyaamiin gidduu seenuu hin dandeessu.
ገብርኤል መካከለኛ አይደለም።
Gabri'eel gidduu seenuu hin danda'u.
ሚካኤል መካከለኛ አይደለም።
Mikaa'el gidduu seenuu hin danda'u.
መጽሐፍ የሚለው እልሃለሁ።
ሳጥናኤል ጸጋው እንዲገፈፍ ያደረገው፣ ክብሩን እንዲያጣ ያደረገው፣ ከመላእክት ወገን ከቁጥራቸው እንዲለይ፣ እንዲወገዝ፣ እንዲረገም ያደረገው ድፍረት ነው። ድፍረት ሌላ ምንም አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከነሱ ከፈጠራቸው በኋላ ቢሰወር ቀና ብሎ ቢያይ አምላክ በዙፋኑ የለም። የመላእክት አለቃ ነበርና ሳጥናኤል ሁሉም ከእሱ ስር ናቸውና አሁን የፈጠርኳችሁ ብላቸው ያምኑኝ የለ እንዴ ይቀበሉኝ የለ እንዴ አለ። እንደ ዘመኑ መናፍቃን የዘመኑ መናፍቃን ጸበሉ ውሃ ነው እኮ ብለው ይደፋው የለ እንዴ ይላል። ምንነትን አይቶ የአንተን ጅልነትና አያያዝ አይቶ የምትይዣት የያሻት ስዕል እኮ ጣዖት ነች ብላት እኮ ቀዳ ትጥለው የለ እንደሚባለው። ስለዚህ እኔ ፈጠርኳችሁ ብል ምን ችግር አለ? ያምኑ የለ እንዴ አለ። በድፍረት አስቡ ነው። ከዛ በኋላ ምን አለ? ዞር ዞር ሲል ማንም የለም፣ የሁሉም አለቃ እሱ ነው። ስለዚህም ቀና አለና ሳጥናኤል የፈጠርኳችሁ እኔ ነኝ፣ ለእኔ መስገድ አለባችሁ አለ። ሌሎቹ አመነቱ፣ እውነት ይሆናሉ። ቀና ቢሉ ማንም የለም ከሱ ውጭ። ዝቅ ቢሉ አብረው ከሱ ጋር የተፈጠሩ ማንም ሰው የለም። ቢሆን ነው እንጂ እሱ ቢፈጥረን እንጂ ባይፈጥረንማ እንደዚህ አይናገርም ብለው ሌሎቹ ሰገዱ። ሌሎቹ ደግሞ በቅዱስ ገብርኤል በኩል ምን አለ? ግድ የለም አለ ቅዱስ ገብርኤል። ድፍረትን ሳይሆን ፍርሃትን ትሕትናን በተላበሰ ግድ የለም እሱንም እኛንም የፈጠረን አንድ አምላክ አለ። አምላካችን እስከሚገለጽልን ድረስ እህቴ በሩ እስከሚከፈትልሽ ድረስ ግዴሽ ማንኳኩ፣ ተስፋ አትቁረጪ። እግዚአብሔር ለልመናሽ መልስ እስከሚሰጥሽ ድረስ ጸሎትሽን አታቋርጪ። እግዚአብሔር በወዳጆቹ ላይ አድሮ እግዚአብሔር አቅጣጫውን እስከሚያሳይ ድረስ ወንድሜ መንገድን አታቋርጥ። ክርስትና መንገድ የክርስትና ሕይወት እግዚአብሔር ይገለጽልሃል። ለጊዜው ከጎን እግዚአብሔር የሌለ ያስመስላል መከራ ሲደርስብህ። ለጊዜው ችግሩ በዙሪያ ሲደራረብብሽ እግዚአብሔር ከጎንሽ የሌለ ይመስልሻል። ተስፋ ትቆርጪ ይሆናል። በእግዚአብሔር ላይ እንድታጉረመርም ያደርግሃል። እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል፣ ቢኖርማ ያግዘኝ ነበረ፣ መቼ በዚህ መከራው ሲከተኝ ነበረ ትላለህ። ግን አይዞ አይዞ፣ ዓይንን ቀና ስታደርግ ያስጨነቀህ መከራ አምላክ ሲገለጥ በእግዚአብሔር ኃይል ታሸንፈዋለህ። አላልፈውም ያልከውን አላልፈውም ያልሽው መከራ አልፎ እጅሽ ላይ እጅሽን ባፍሽ ጭነሽ እጅን ባፍ ጭነህ ወይ ጉድ፣ ባለፈው የገጠመኝ መከራ እኮ እውነት እኔ ነኝ የተወጣሁት፣ እውነት እኔ ነኝ ይሄን መከራ ታግሼ እዚህ የደረስኩት እንድትል ያደርግሻል እግዚአብሔር። አምላካችን እስከሚገለጽ እንጽና አለ። የቅዱስ ገብርኤልን ሐሳብ ንግግር ያልተዋጠላቸው ግን የሐሰት ንግግሩ በልባቸው የገባ ጥቂት ሳይሆኑ ብዙ መላእክቶች ሰገዱለት። ሌሎቹ ደግሞ እንዲያው ገብርኤል የተናገረው ነገር እውነት ይሆን፣ ወደዚህ ልሁን ወይስ ወደዚህ እያሉ መሀል ላይ ዋለሉ። ሞላ ሞላ አያስፈልግም ወገኖች። ወይ በራድ ወይ ቀዝቃዛ ስላልሆናችሁ ከአፌ አውጥቼ ልጥላችሁ ነው ይላል ክርስቶስ በዮሐንስ ራእይ ላይ። ወይ ቀዝቃዛ ወይ ትኩስ ስላልሆንክ እንዲያው ለብ ስላልክ ከአፌ አውጥቼ ልተፋ ነው ይላል። ወገኖች ሞላ ሞላ አያስፈልግም። ይሄን ጥቅስ ከዚህ በፊት ሳልጠቅሰው አልቀርም፣ ደግሞም ጠቅሰዋል አብሮ ስለሚሄድ ከዚህ ጋር ያዕቆብ ምዕራፍ 1 ቁጥር 7 እስከ 8 እንዲህ ይላል። ሁለት ሐሳብ ያለው እኮ ነው። ምን ያለው? ምን ያለው? ሁለት ሐሳብ ልክ እንደ መላእክቶቹ ከገብርኤል ልሁን እንደው የሳጥናኤል ምክር ልስማ፣ እንደው ከሚቀየመኝ በኋላ ደግሞ ድንገት አምላክ እንኳን ቢሆንስ፣ አምላክ ሆኖ ቢሆንስ እንዴ የገብርኤልን ሰምቼ ድንገት ሳጥናኤል አምላክ ሆኖ ተገኝቶ በኋላ ከሚቀየመኝ ከሚያጠፋኝ ለእሱ ብሰግድ ይሻላል። ደግሞ ውሸት ሆኖ ተገኝቶ ገብርኤል እውነተኛ ቢሆንስ ምን ይሻለኛል እያሉ ወይ አልሰገዱ ወይ ከገብርኤል አልጸኑ፣ መሃል ላይ ሲወላውሉ እግዚአብሔር በክብሩ ተገለጸ ይላል በዙፋኑ። እግዚአብሔር በምሕረት ዓይኑ ይገለጽልን ወገኖች፣ አሜን። በክብሩ በዙፋኑ ላይ ተገለጸ ይላል። ወዲያውኑ እግዚአብሔር አምላክ ፈረደባቸው ይላል። ፈረደባቸው። ሳጥናኤል በትዕቢት ስለሆነ የተናገረው ጸጋውን ገፎ ወደ ምረፋይ ጣለው ይላል፣ ወደ መከራው አለ። እሱም ብቻ ሳይሆን የሰገዱትን፣ የሰገዱት ብቻ ሳይሆን የወላወሉትን። አንዳንድ ሰው አለ፣ እንዴ እኔ እኮ ምን ችግር አለ አፌ እንጂ ልቤ አልተናገረ የሚል ሰው አለ። ከወዲ አባው ከወዲ አባው በልብ ሳታስብ ነው ሰውን ቡጭቅ የምታረጊው። አፌ ነው። ኧረ አፍሽ ነው። ልብሽ የጠነሰሰው፣ ልብ የጠነሰሰውን። እኔ እኮ አፌ ነው እንጂ ልቤ እኮ ልቤ ባዶ። ኧረ እባክህ እንዲህ አይነት ሸንጋዮች እኛ አልሰገድን ምን ችግር አለ አሉ። ይወላወለ። አዎ ቢሆንም ባይሆንም በክህደት መሃል ነው ያላችሁታል። በክህደት ወላዋይነት በእግዚአብሔር ማመን እንጂ መወላወል አያድንም። ማመንታት አያድንም። ጸሎት እየጸለዩ እግዚአብሔር ይሰማኝ ይሆን አይሰማኝ ይሆን? ምን አመጣው ይሄ? ይሰማኛል ብለህ መቆም ነው። ይሰማኛል ብለሽ መቆም ነው። ጾምሽን እየጾምሽ ጾምን እየጾምክ እግዚአብሔር ጾሜን ይቀበለዋል አይቀበለውም አይቀበለውም ምን አመጣው? መጀመሪያ ምን አመጣው? ለምን አይሰራም? እዛ ስለትን እየተሳልክ እግዚአብሔር ስለቴን ይሰማኛል አይሰማኝም አይሰማኝም ምን አመጣው? ይሰማኛል አባቴ ብለህ መስሎህ ቀጥለስ ባይፈጸምልስ ስለቱ ባይሰማሽስ ባይሰማልሽ እግዚአብሔር ስሙ የተመሰገነ ይሁን ማለት በቃ እግዚአብሔር ስለቴን ቢሰማኝም ባይሰማኝም ስም የተመሰገነ ይሁን። እግዚአብሔር ታሪኬን ቢቀይረው ባይቀይረው እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ለጸሎቴ መልስ ቢሰጠኝም ባይሰጠኝም የድንግል ማርያም ልጅ ስሙ የተመሰገነ ይሁን። እንዲህ ስትል ጠላት ኩምሽሽ ይላል። ኩምሽሽ። አዎ በኢዮብ ላይ እንደደነገጠ ሰይጣን በአንቺም ላይ በአንተ ላይ ይደነግጣል። ማንን ስታመሰግን? ማንን ስታመሰግን? አቤት እግዚአብሔር። መቼም የተጨነቀ ሰው ብዙ ነገር ይመኛል። የተጨነቀ ሰው ብዙ ነገር ይመኛል። ትምህርት ተምራችሁ ጨርሳችሁ ለመወዳደር ስትሄዱ እንዲያው ቅዱስ ገብርኤል አደራህን እርዳኝ፣ አደራህን የመጀመሪያ ደሞዜ ለአንተ እሰጣለሁ ብለሽ ብለህ ትሄድ ይሆናል። ደግሞ ኡራኤል ጋር ደግሞ ስታልፍ ምናልባት ፈተናው ሜክሲኮ ከሆነ ቅዱስ ኡራኤል ለአንተም ደግሞ አንድ ዣንጥላ አመጣለሁ ብለህ ትሄድ ይሆናል። እስጢፋኖስ ጋር ደግሞ ስትደርስ ቅዱስ እስጢፋኖስ አደራህን እርዳኝ፣ አደራህን እርዳኝ፣ እንደው ከረዳኝ እኔም በእንዲህ ቦታ ላይ ባኬ ሻማ አመጣልሃል ብለህ ትሳል ይሆናል። እንዲህ ብለህ ሰይጣን በእግዚአብሔር ላይ ያለህን በእግዚአብሔር ላይ ያለሽን አመኔታ ልብሽን ስለሚያውቀው አውቆ ሊቆልፍብሽ ይችል ይሆናል። አዎ ፈተናውን እንዳታልፊ ሊያደርግ ይችል ይሆናል። እግዚአብሔር እንድትጠይ በመኖር አለመኖሩን እግዚአብሔር ላይ እንድታጉረመርሚ፣ እግዚአብሔርማ ቢኖረኝ እንዲህ ጸሎት አድርጌ መጥቼ ገብርኤልንም ኡራኤልንም እስጢፋኖስን ተማጽኜ እውነት እግዚአብሔርማ ቢኖረኝ አይሰማኝ ነበር ብለሽ በእግዚአብሔር ላይ ያልሆነ ስብከት ሰይጣን በነገረሽ እንድታጉረመርም እንድታጉረመርም ያደርግሻል። ሰውነሽ ሰውነህ ጥያቄ አትጠይቁ እያልኩ አለም። ጥያቄያችን ጠይቀን ጌታ ሆይ ፍቃድ ከሆነ እርዳኝ። ምን ከሆነ አረ ምን ከሆነ ምን ከሆነ ፍቃድ ከሆነ ምን አድርገኝ እርዳኝ። በቃ እርዳኝ። እግዚአብሔር ምክንያት አለው። በዛ መስሪያ ቤት ላይ ከአንቺ ያነሱ እንዲገቡ አንቺ ግን እንዳታልፊ ያደረገበት ምክንያት አለው እግዚአብሔር። በነጥብ ካንተ ያነሰው ጓደኛ ገብቶ አንተ ጥሩ ነጥብ ያለ ወደኋላ ቀርተህ ፈተና ወድቀህ ይሆናል። እያወቅኩት አብረን ሄደን ጓደኛዬ እኮ ነው፣ አይገርምም? ከኔ ያነሰ ነጥብ አምጥቶ ከኔ ያነሰ ትምህርት ደረጃ ይዞ እሱ ገባ፣ እኔ ግን እንዴት ወደቅኩ? እሱ እኮ የዚህኛው ሃይማኖት ተከታይ ስለሆነ ነው። እኔ አምላኬ ምነው አሳፈረኝ እንድትል የእሱን አቅጣጫ እንድትመለከት በሱ ባስ ላይ እንድትሳፈር ሰይጣን ነገሮችን ያመቻችልሃል፣ ያመቻቻል። እግዚአብሔር ምክንያት አለው እዛ ውስጥ እንዳትገቢ ያደረገሽ፣ እዛ ውስጥ እንዳትገቢ ያደረገሽ። ማን ያውቃል? አንተ የማታውቀው አንቺ የማታውቂው 6 ወር ከሞላሽ በኋላ ለነፍስሽ የሚያሰጋ መከራ፣ ችግር፣ ለነፍስ የሚከብድ አደጋ ይደርስብህ ይሆናል። ያን ጊዜ ደግሞ ጌታ ሆይ አውጣኝ ትለዋለህ፣ አውጣኝ ይሆናል። እግዚአብሔር ደግሞ ምን አለ? ስለሚወድሽ ስለሚወድህ መከራው ከመድረሱ በፊት፣ ችግሩ ከመድረሱ በፊት ይሄ እንጀራ ለአንቺ ለአንተ አይገባህም አይገባሽም ብሎ እግዚአብሔር ወዳጆችን በአንድም በሌላ መንገድ ከሞት ያወጣል፣ ከሞት ያወጣል። ድንግል ማርያምን በመሳደብ ዋጋ አያሰጥም። ይሄ ድፍረት ነው። የኃጢአት ድፍረት ደግሞ ይጥላል፣ ይጥላል፣ አያጸድቅም፣ ይጥላል። ስለዚህ ወገኖቼ በማስተዋል እንመላለስ። ኃጢአትና ገንዘብ ይላሉ አባቶቻችን ሲጠራቀም አይታወቅም ይላል። ወገኖቼ አንዳንዴ እንደ ቀላል የምናየው ኃጢአት ይጠራቀም ይጠራቀምና እድልን ይዘጋብሃል፣ እድልሽን ይዘጋብሻል። አንዳንዴ ቀላል ነው የምንለው ኃጢአት ተጠራቅሞ ተጠራቅሞ እንደወጣን ያስቀረናል። እባካችሁ በማየት፣ በመስማት፣ በማሰብ፣ በመናገር፣ በመዳሰስ፣ በመሄድ የፈጸምነው ኃጢአት በእግዚአብሔር ዘንድ ሊያስጠይቅ ይችላል። ስለዚህ ንስሐ እንግባ፣ ከኃጢአት እንንጻ፣ ከቆሸሽንበት እንውጣ፣ ከቆሻሻው መንደር እንራቅ። ምን አርጌው ነው እንላለን። የተጠራቀመ ኃጢአት አለ እህቴ። ምን አርጌው ነው ትላለህ ወንድሜ። የተጠራቀመ ኃጢአት አለ። በማየት፣ በመስማት፣ በመናገር፣ በመዳሰስ፣ በመፈጸም ያደረከው ኃጢአት አለ። ስለዚህ እግዚአብሔር ልመናችሁ እንዲሰማ ካስፈለገ፣ እግዚአብሔር ቋጠሮሽ እንዲፈታልሽ ካስፈለገ ንስሐ መግባት ያስፈልጋል። ንጽት ብለሽ ስትቀርቢ፣ ጽድት ብለሽ ስትቀርብ እግዚአብሔር አምላክ እንደ ሌሎቹ ወንድሞች እንደ ሌሎቹ እህቶች ስለተሰምኩልህ አንተም ለምስክርነት ትበቃለህ፣ አንቺም ለምስክርነት ትበቂያለሽ። እግዚአብሔር አምላክ ከኃጢአት ቆሻሻ ከኃጢአት መንደር ወጥተን በቅድስና ሕይወት ኖረን ንስሐ ገብተን በቤተ መቅደሱ እስከ ሞት ድረስ የታመን ሆነን በቤተ መቅደሱ እንድንጸና ልዑል እግዚአብሔር አምላክ ይርዳን። ጊዮርጊስን ያጸና መልአኩን ቅዱስ ገብርኤልን ያጸና እኔንም እናንተንም በቤቱ ያጽናን። የመከረን ያስተማረን የአባቶቻችን አምላክ ስሙ የተመሰገነ ይሁንልን። እንደ ስጋችን ይበቃል፣ እንደ ነፍሳችን የቆየን።